ዛሬ 23ኛ ቀናችን ነው። 23ኛ ቀናችንን ሐዋርያት ሥራ ምዕራፍ 7 እናውጣና ሁላችንም አንድ ላይ ነው የምናነበው። አንድ ላይ ማንበብ መልካም ስለሆነ ማለት ነው። ቁጥር 8 ላይ ነው ትላንት ያቆምነው፣ ትዝ ይላችኋል። እና ዛሬ ከ9 መጀመር ይኖርብናል። ነገር ግን ቁጥር 9ን ምን ነው ቁጥር 8ን የመገረዝ ኪዳን ሰጠው የሚለው ላይ ስላቆምን ከዛ በኋላ ያለችውን በማንበብ እንቀጥላለን። ትላንት long time ያየነው አብርሃምን ብቻ ነው። ምክንያቱም እስጢፋኖስ በመንፈስ ተነድቶ ማስተማር የጀመረው ከማን ነው ነው ያለው? ከአብርሃም ነው የጀመረው እና ከአብርሃም ደግሞ የጀመረበትን ምክንያት ተነጋግረናል። አሁን ወደዛ አልመለስም። በቀጥታ ከድርብ ሰረዟ በኋላ የመገረዝ ኪዳን ሰጠው ከምትለው ድርብ ሰረዝ በኋላ እስከ ቁጥር 16 ድረስ ጮክ ብለን ደመቅ አድርገን እኛም ላይ ቤቱም ላይ የሆነ ምናምን ምናምን ያለ ነገር ጮክ ብለን ስንል ይለቃል። እስኪ አሜን በሉ። ስለዚህ ጮክ ብለን እናነባለን። አንድ፣ ሁለት፣ ሶስት። እንዲሁም ይስሐቅን ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብን፣ አይገርማችሁም? እስጢፋኖስ የይስሐቅን ታሪክ even አንድ ቁጥር እንኳን እንድትሆን አላረጋትም። እነግራችኋለሁ። ይስሐቅም እሺ ያዕቆብን፣ ያዕቆብም 12ቱን የአባቶችን አለቆች፣ ቁጥር 9፣ የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእርሱ ጋር ነበረ፣ ከመከራውም ሁሉ አወጣው። በግብፅም ንጉሥ በፈርዖን ፊት ሞገስና ጥበብ ሰጠው። በግብፅና በቤቱ ሁሉ ላይ ቢትወደድ አድርጎ ሾመው። በግብፅና በከነዓንም አገር ሁሉ ራብና ብዙ ጭንቅ መጣ። አባቶቻችንም ምግብ አላገኙም። ያዕቆብም በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻችንን ሰደዳቸው። በሁለተኛው ዮሴፍ ለወንድሞቹ ታወቀ፣ የዮሴፍም ትውልድ በፈርዖን ዘንድ ተገለጠ። ዮሴፍም አባቱን ያዕቆብን ሰባት አምስት ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ። ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ። አባቶቻችንም ወደ ሴኬም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው፣ ትዝ አለቻችሁ ይህች ሀሳብ? ከኤሞር ልጆች በብር በገዛው መቃብር ቀበሯቸው። ኢየሱስ ጌታ ነው። እዚህ ድረስ ያለውን ዛሬ ጌታ ቢፈቅድ እናያለን፣ ባሉን ጊዜዎች ማለት ነው። እንደምታዩት ትናንትና ነግሬያችኋለሁ እና የነገርኳችሁ ምንድን ነው? አብርሃም የአባቶችም ጀማሪ ነው። እንደገና ደግሞ የአዲሱ ኪዳን እምነትም ጀማሪ ነው። ወንጌልም ለመጀመሪያ ጊዜ የተሰበከለት አብርሃም ነው። ኢየሱስ ጌታ ነው። አዎ፣ እና ከዛ በተጨማሪ ደግሞ እግዚአብሔር ወደ ሰው ልጆች መጥቶ የጀመረው ንቅናቄ፣ የመጀመሪያው ንቅናቄ የአብርሃም እንደሆነ አይተናል ማለት ነው። ነገር ግን እንዳልኳችሁ ይስሐቅን ሲያስቀምጠው አንድ ሰው ይቸገርልንና ልጆቹን እታች ያዟቸው። ዲቦዬ ተባረኪ፣ የተቀዳውን ትሰሚዋለሽ። እና ለገና ሊያጠኑ መጥተው ነው። ኢየሱስ ጌታ ነው። እንዲሁም ይስሐቅን ወለደ፣ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብን ብሎ ስለ ይስሐቅ የሚነግረን ነገር ከአብርሃም እንደተወለደ፣ እሱ ደግሞ ማን እንደወለደ? ያዕቆብን እንደወለደ ብቻ ነው። ሰምታችሁኛል? ከአብርሃም ተወለደ፣ ከዛስ ያዕቆብን ወለደ። ስለ እሱ ምንም ታሪክ አይነግረንም። ስለ ያዕቆብ ግን ከዮሴፍ ጋር እያያያዘ፣ ከሌሎች ጋር እያያያዘ፣ አሁንም ስናነብ አስተውላችሁ እንደሆነ ብዙ ነገር ይነግረናል። ስለ ይስሐቅ ግን ምንም አልነገረንም። ለምንድን ነው ብዬ እያሰብኩ ነበረ፣ ዛሬ እያጠናው ነበር እና የተለያዩ ምክንያቶች ቢኖሩም ዋነኛው ምክንያት ግን ይስሐቅ ሊወራለት የሚችል ነገር የለውም። ይስሐቅ ንብረት አለው፣ ሚስት አለው፣ ቤት አለው፣ ልጅ አለው። ነገር ግን ደግሞ እሱ ያመጣው አይደለም። ሀብቱን ከአባቱ ምን ብሎ ነው? ወርሶ ነው። Even እንኳን ሚስት ሲያገባ እንደ ያዕቆብ ተጉላልቶ 14 ዓመት ዋጋ ከፍሎ ሳይሆን አባቱ ነው ሎሌውን ልኮ ከቤተሰቦቹ መሃል ያስመጣለት ማለት ነው። እና ይስሐቅ የሚወራው፣ ስለሱ የሚነገረው ነገር ከተገኘ የሚነገረው ስለ አባቱ ስለ አብርሃም ነው ሊሆን የሚችለው። ስለዚህ ይስሐቅን ብዙ አያብራራልንም እስጢፋኖስ እዚህ ቦታ ላይ፣ ወይንም ለሚነግራቸው ሰዎች ስለ ይስሐቅ ብዙ ነገር አይነግራቸውም። ቀጥታ ወደ ያዕቆብ ይመጣል። ያዕቆብ ስንት ልጆች ወለደ ይላል? 12 ልጆች ወለደ። እነዚህ 12 ደግሞ የአባቶቻችን ምኖች ናቸው አለ? አለቆች ናቸው። የነገዶችን አለቆች የወለደው ማን ነው? ያዕቆብ ነው። የያዕቆብ ልጆች ናቸው። ከዚያ ከ12ቱ የያዕቆብ ልጆች እነ ሮቤልን፣ እነ ስምዖንን ትቶ፣ እነ ሌዊን ትቶ ማንን ይመርጣል እስጢፋኖስ?
ዮሴፍን ይመርጠዋል። ሊያብራራላቸው የጀመረውን ሀሳብ አብርሃምን አመጣ፣ ይስሐቅን ቀጠለና ከዛ ያዕቆብን አምጥቶ ከያዕቆብ 12 ልጆች ዮሴፍን ይመርጠዋል። ዮሴፍን የመረጠበት ምክንያት እስጢፋኖስ ለዮሴፍ የተሻለ ቦታ ስለነበረው ሳይሆን መጽሐፍ ቅዱሱም ይህንኑ ነው የሚያደርገው። ሰምታችሁኛል? መጽሐፍ ቅዱሳችንም ታሪኩን ሲያስቀጥል በማ በኩል ነው የሚያስቀጥለው? ዮሴፍን ይዞ ነው የሚያስቀጥለው። ስለዚህ ልክ ይሄ by the way ስለ እስጢፋኖስ አንድ አራት አምስት ነገር ልንገራችሁ ስለ ዮሴፍ ዛሬ ከማየታችን በፊት። የዛሬው topic ኣችን ያው እንደምታዩት ዮሴፍ ነው የሚሆነው። ነገር ግን ስለ እስጢፋኖስ አንድ አምስት topic ልንገራችሁ። አንደኛ፣ እስጢፋኖስ የእግዚአብሔር መገኘት በላዩ ላይ የነበረ ሰው ነው። ምን የነበረበት ሰው ነው? የእግዚአብሔር መገኘት። ሄዳችሁ ምዕራፍ 6 ሐዋርያት ሥራ ከቁጥር 8 እስከ 15 ስታነቡ ሲመረጥም ምን አለበት ተብሎ ነው? መንፈስ አለበት፣ መንፈስ የተሞላ፣ ጥበብ የተሞላ ነው ተብሎ ነው የተመረጠው። አሁንም ደግሞ እዚህ የሚናገረው በእግዚአብሔር መንፈስ inspire እየሆነ እንደሆነ ስናነብ ታስታውሳላችሁ መቼም። እና እስጢፋኖስ የእግዚአብሔር መገኘት በላዩ ላይ ነበር አንደኛ። ሁለተኛ ደግሞ በእግዚአብሔር ቃል ምን ያለ ነበር? የታጠቀ ሰው ነበረ። በእግዚአብሔር ቃል የተሞላ ነበረ። የእግዚአብሔር ቃል በሙላት ምን ይበል ይኑርባችሁ ስለተባለ የእግዚአብሔር ቃል በሙላት የነበረበት ሰው ነው። መቼም በመንፈስ ቅዱስ ተናገረ ሲባል ምንም የማያውቀውን ታሪክ፣ ከዚህ በፊት ውስጥ ያልነበረን ታሪክ መንፈስ ቅዱስ ሰጠው ማለት ግን አይደለም። ሰምታችሁኛል? የሚያውቀው ታሪክ ነው። ስለዚህ ነገር detail የሆነ knowledge ያለው አይሁዳዊ ነው እስጢፋኖስ። ነገር ግን አሁን እንዲናገር መንፈስ ቅዱስ inspire እያደረገው ነበር እና የሚናገርበትን ደግሞ ኃይል ይሰጠው ነበረ መንፈስ ቅዱስ ማለት ነው እንጂ እሱ እስጢፋኖስ በእግዚአብሔር ቃል የበረታ ነበረ። ሁለተኛ። ሶስተኛ ደግሞ ባለፉት ዘመናት የነበሩትን የተሳሳቱ አስተሳሰቦች የሚያውቅ ሰው ነበር እስጢፋኖስ። የተሳሳቱ ምን ምን እስራኤልን miss እንድታረግ፣ መሲሁን እንዳታገኘው፣ መሲሁ እንደ ጌታና እንዳዳኝ accept እንዳታረገው ምን ምን እንዳረጋትም አሁን ስናይ በተለይ ቁጥር 39ና እስከ 41 ባለው የተሳሳቱን አስተሳሰቦች ያውቅ ነበረ በጊዜው የነበሩትን። ኢየሱስ ጌታ ነው። አሁን ለምሳሌ ጽዮን ማርያም ነች ብሎ ማመን የተሳሳተ አይደለም? አያችሁ፣ የተሳሳተ ነው። ልክ እንደዚህ እሱ ነቅሶ የሚያውቃቸውን ነገሮች ነው ይነግራቸው የነበረው። የጊዜውን የተሳሳተ ቴዎሎጂ የሚያውቅ ሰው ነው እስጢፋኖስ በሶስተኛ ደረጃ። በአራተኛ ደረጃ ደግሞ የሃይማኖት መሪዎችን የተሽጎረጎረ አመለካከት ለሱ ለስብከቱ መጠቀሚያ አድርጎት ነበር። ምንድን ነው የተሽጎረጎረ አመለካከት? ለምሳሌ ምን ብለናል? ሰዱቃውያን በሙታን ትንሣኤ ምን አይሉ? አያምኑም። በመናፍስት ምን አይሉ? በመላእክት ምን አይሉ? አያምኑም። ሰዱቃውያን። ፈሪሳውያንስ ያምናሉ። ስለዚህ ይሄንን ዥንጉርጉር ነገር ለሱ አሁን ላመጣው እውነት መጠቀሚያ አድርጎት ነበረ። ጌታ ይባረክ። ኢየሱስ ጌታ ነው። ስለ እስጢፋኖስ ትንሽ ልንገራችሁ ብዬ ነው። እንደገና ደግሞ አይኖቹን በኢየሱስ ላይ ያጸና ሰው ነበረ። እስጢፋኖስ ያን ሁሉ ነገር የሚናገረው፣ ያን ሁሉ መከራም ሲደርስበት የቻለው በምን ምክንያት ነው ብላችሁ ስትመረምሩ አይኖቹ ማን ላይ ነበሩ? ኢየሱስ ላይ ነበሩ። እያየው ነበር ኢየሱስን። አንድ ሰው በ challenge ውስጥ አልፎ ድልን የሚጨብጠው፣ በክርስትና ሕይወት ውስጥ ሳይሸነፍ አልፎ ድልን የሚጨብጠው መቼ ነው ያላችሁ እንደሆነ አይኖቹን። ለዚህ ነው መጽሐፍ ቅዱሳችን ደጋግሞ ማንን ተመልከቱ ይላል? ኢየሱስን፣ የእምነታችንን ጀማሪና ፈጻሚ ራስ የሆነውን እርሱን ምን ይላል? ተመልክተን። አያችሁ፣ ዕብራውያን 12 ላይ እሱን መመልከት ከቻልን አሁን ቶሎ የሚከበንን challenge አይተን በዛ ተጠላልፈን ወድቀን መንገድ አንቀርም ማለት ነው። እና እስጢፋኖስ ኢየሱስ ላይ አይኑን ያጸና ሰው ነበረ። ጌታ ይመስገን። ኢየሱስ ላይ አይኑን ያጸና ሰው ነበረ። በመጨረሻ ደግሞ በጣም የሚገርማችሁ የይቅርታ ልብ ነበረው። ምን ነበረው? Wow! በድንጋይ እየወገሩት እሱ ምን ይል ነበር? የሚያደርጉትን አያውቁምና ይቅር በላቸው ይል ነበር እስጢፋኖስ ማለት ነው። ስለዚህ ይሄ ሰውዬ እንዳየነው ትላንትና ስለ አብርሃም መንገር ጀምሮ ስለ ይስሐቅም ዛሬ ጨረፍ አድርጎ አልፎ ስለ ዮሴፍ ይነግረን ይጀምራል። የአባቶችን አለቆች ዮሴፍን በመሸጥ ተግባር ላይ ነው ሊጠቅሳቸው የፈለገው። ዮሴፍን ምን ብለውታል አለ? ሸጠውታል። መጽሐፍ ቅዱሳችን ውስጥ ይኸውላችሁ በቀጥታ ታሪካቸው history ያቸው ከኢየሱስ ጋር የሚመሳሰል ሰዎች አሉ። አብዛኛ ነገራቸው ኢየሱስን ይገልጣል። ብሉይ ኪዳን ውስጥ ያሉ በዋናነት ደግሞ ዮሴፍ ነው። ዮሴፍን የሚያክል ኢየሱስን የሚገልጥ የለም በብሉይ ኪዳን በብዙ ነገር። በእርግጥ እነ ሙሴ በጣም የሚገልጥ፣ ለምሳሌ ሙሴ በብዙ ነገር ኢየሱስን ይመስላል። በብዙ ነገር life ኡ እንዲህ በስጋ እንኳን የኖረው life ከኢየሱስ ጋር ይመሳሰላል። ነገር ግን ደግሞ ዮሴፍ ከዛም በላይ ኢየሱስን የሚገልጥ ሰው ነበረ። የእሱ life ኢየሱስ በምድር ላይ መጥቶ የኖረው life በጣም የተመሳሰለ ነበረ።
አሁን እንዳልኳችሁ የመጀመሪያው የሚያመሳስላቸው ነገር ዮሴፍን ማናቸው የሸጡት ለግብፃውያን? ወንድሞቹ። ኢየሱስ ክርስቶስን አሳልፈው ለሮማውያን የሰጡት ማን ናቸው? ወንድሞቹ፣ ወገኖቹ። ሐዋርያት ሥራ 2:23 ላይ ስናነብ ትዝ ካላችሁ በአመፀኞች እጅ አሳልፋችሁ ሰጣችሁት አላላቸው? በምኖች እጅ? ስለዚህ ወንድም ወገኖቹ የኢየሱስ፣ እንደውም by the way ስለ 12ቱ ሐዋርያት detail ስታጠኑ በጣም ቅርብ ለነ ኢየሱስ፣ ለነ ማርያም እና ዮሴፍ ቤት በጣም ቅርብ የነበረው የአስቆሮቱ ይሁዳ በጣም ቅርብ ነበረ። ሁሉም አንድ አካባቢ ናቸው። ነገር ግን የአስቆሮቱ ይሁዳ በጣም ቅርብ ነበር ለኢየሱስ። አሳልፎ በ30 ብር የሸጠው እሱ ነው። ልክ እንደዚሁ ዮሴፍን ወንድሞቹ አሳልፈው ለነጋዴዎች እንደሰጡት ታነባላችሁ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የአባቶች አለቆች በዮሴፍ ላይ ምን ብለው ነው የሚለው መጽሐፍ? እስኪ ቀንተው በሉ። ነግሬያቸዋለሁ ስለ ቅናት ባለፈውም ጊዜ አስታውሳለሁ። ቅናት መጽሐፍ ቅዱስ ምን ይላል? አጥንትን ያነቅዛል ይላል። በአሁኑ ዘመን አባባል እሱን ቀጥታ ሲተረጉሙት ምንድን ነው ብያቸዋለሁ? የአጥንት ካንሰር ያስይዛል። ምን? ቅናት። በሰው የሚቀና ሰው ካንሰር ይዟል። ኢየሱስ ጌታ፣ ሃሌሉያ። ስለዚህ እነዚህ ሰዎች በወንድማቸው ምን አሉበት ይላል? ቀኑበት። እኔ ለመጀመሪያ ጊዜ አንድ ነቢይ ጉድ ያደረገኝ ለመጀመሪያ ጊዜ ነው። እንደዚህ ትንቢት እንደዚህ ጉባኤ ላይ አገልግዬ ስወርድ መልእክት ሲመጣ እዛ ሂዱ ቤት እግዚአብሔር ዮሴፍ ትንሹ የፍሬ ዛፍ ነው ይላል፣ ወንድሞቹ ቀኑበት ይላል ምናምን ብሎ መልእክት አመጣልኝ። ጣጣን ያመጣብኝ በቃ የዛን ቀን የመጣው ትንቢት እና choir ኦቹ ገብተን እናመስግን እስቲ ምናምን ስላቸው ምንድን ነው ምናምን፣ እኛ በአንተ እንቀናለን እንዴ፣ ምንድን ነው የሚለው ሰውየው ምናምን ብለው። ኢየሱስ ጌታ ነው። አባትየው ትንቢት እንደዚህ አይንገረው እንጂ ያዕቆብ ለዮሴፍ እንደዚህ ብሎታል። በቃ እንደዚህ ተመሳሳይ ነገር ብሎታል። ምንድን ነው ያደረገው? ጌጠኛ ልብስ ሰፍቶ ምን አደረገው ይላል? አለበሰው። ከሁሉም የተሻለ ልብስ ምን አደረገው? አለበሰው። ያ ልብስ ጠቀመው ወይስ ጎዳው? በወንድሞቹ እንዲጠላ ነው ያደረገው። ዊ ሲያምር አይደለም ያሉት፣ ማን ስለሆነ ነው እሱ። ታውቃላችሁ ያዕቆብ ዮሴፍን የሚወድበት ምክንያት አለው። ዮሴፍን የሚወድበት ምክንያት ምንድን ነው? ዮሴፍን የወለደው 14 ዓመት ለእሷ ብሎ ባሪያ ከሆነው ሴት ነው። ከራሔል ነው የወለደው። ራሔል ታውቃላችሁ ወደዳት፣ 14 ዓመት ተገዛላት። ካገባ በኋላ ምን ነበረች ይላል? መካን ነበረች። ሊያ ግን ባናት ባናቱ ምን ትል ነበር? እግዚአብሔር መገፋቴን አየ፣ እግዚአብሔር መናቄን አየ እያለች ስም ታወጣ ነበረ። በጣም ነበር የምትወልደው። ራሔል ግን መካን ነበረች። እንደውም የሆነ ጊዜ ምን አለችው ይላል ያዕቆብን፣ በቃ አንተ ልጅ ስጠኝ ብላ በስንት ዓመቷ ማለት ነው። ያዕቆብ ምን አላት ይላል፣ እኔ በእግዚአብሔር ፋንታ ነኝ ወይ እንደዚህ ብለሽ ነገር የምትፈልጊኝ ገና ከውጭ ስመጣ አላት። እንደዚህ ቃል በቃል ከውጭ እየመጣ ነው እሷ ያለችው። ኢየሱስ ጌታ ነው። እና በጣም ልጅ በመፈለግ በጣም የተጎዳች ሴት ስለነበረች ራሔል፣ እሱ ደግሞ እንደ ነፍሱ ነው የሚወዳት። ታውቃላችሁ የመጽሐፍ ቅዱስ የአባቶቻችንን ታሪክ ሲናገር ጀብዳቸውን ብቻ አይናገርም፣ ድካማቸውንም ይናገራል፣ ወይንም ደግሞ ያሳለፉበትን real ኡንም life ይነግረናል። እና የያዕቆብ አንዱ challenge ምን ነበረ? ራሔልን ወዶ ስንት ዓመት አይገርማችሁም? 14 ዓመት ለአንድ ሴት። አሁን እንኳን በዚህ ዘመን እኮ ሰው ላታገኙ ትችላላችሁ፣ እንደዚህ ዋጋ የሚከፍል ሰው። 14 ዓመት ነው ዋጋ የከፈለላት። ከእሷ ስለወለደው ዮሴፍና ማን ነው የወለደው? ዮሴፍንና ቢንያምን፣ ቤንጃሚንን፣ ቢንያምንና ዮሴፍን ነው። እሷ ዮሴፍን ወለደች። ከዛስ ይጨምር ስትል ዮሴፍ አለችው ስሙን። ቢንያምን ስትወልድ ምን አለች? በምጥ ነው የሞተችው። ታውቃላችሁ አይመስላችሁ? ማለት መጽሐፍ ቅዱስ ውስጥ ያሉ የእምነት አባቶች ሚስቶቻቸው በምጥ ሞተዋል። አንዷ ማነች? ራሔል። ራሔል እያማጠች ልጁ ሲወጣ እያየችው ሞተች። እያየችው ይጨምር ብላ ጨምሮላታል፣ ግን ሞተች። ብዙ ልትሉ ትችላላችሁ ስለ ራሔል ለምን እንደዛ ሆነባት ተብሎ ብዙ ሊባል ይችላል። አንዱ ለምሳሌ ምንድን ነው? ከአባቷ ቤት ስትወጣ ምን ይዛ ነው የወጣችው? ጣዖት ይዛ ነው የወጣችው። እሷ በጣም ነው ጣዖት የምትወደው። ስለዚህ ይሄ ሰውዬ የሚጠራው አምላክ ምናልባት አንዳንዴ ላይመጣ ስለሚችል ከቀረ አማራጭ ብላ ጣዖት ይዛ፣ by the way ላባ እኮ እያበደ የመጣው ያዕቆብን ብቻ ፈልጎ አይደለም። አምላኬ ጠፋ፣ ጣዖቴን ይዞ ነው የወጣው ብሎ ነው ተከተለው የሚለው። አሁን እኔ ምንም አላረገም፣ just ግን ምን መልስልኝ፣ ጣዖቶቼ መልስ ሲባል የለም ፈትሽ አለ ያዕቆብ። እኔ እንዴት ነው እግዚአብሔር ላይ ደርቤ ደግሞ ያንተን ጣዖት የማመልከው? ፈትሸው የፈለግከውን አለ። እሷ ምን አደረገች ይላል? ተቀመጠችበትና ግመል ላይ ሁሉንም ፈትሾ እሷ ጋር ደረሰ። ተነሽ ልፈትሽ ሲላት no, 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 አልወርድም። ምንድን ነው አለችው። የሴት ወግ ላይ ነው ያለሁት አለችው። ምናምን ብሎ በድሮ እንደሱ ሲባል ስለነበረ ነው። ሳይፈትሻት ሄደ። ግን የተቀመጠችው ምኑ ላይ ነበር? ጣዖቱ ላይ ነበረ።
ያዕቆብ እንደምኑ ነው የሚወዳት? እንደ ነፍሱ፣ እንደ ነፍሱ ነበር የሚወዳት። ከእሷ ስለወለደው የመጀመሪያ ጊዜ እሱን ወልዳ ያየችውን ደስታ ስለሚያውቅ ዮሴፍን የራሄልን ፍቅር ነው አምጥቶ የሚወደው የነበረው። በቃ ለራሄል ያለውን ፍቅር ነው ለዮሴፍ የሰጠው። ስለዚህ በጣም እንደ ነፍሱ ነው የሚወደው። ሌሎቹን እረኝነት ሲልክ እሱን አይልከው። አይን አይኑን ነው የሚያው ቁጭ አድርጎ እቤት ነው ቤት። እሱ ወሬኛ ነው፣ በቃ ይናገራል። ባለፈው ሮቤል እንዲህ ብሎ እንዲህ ብሎ ከአባቱ ጋር ሲያወራ ነው የሚውለው። እና ምን እሱ በዛ በሽምግልናው አይኑን እያጨናበዘ ልብስ ሰፍቶ አለበሰው ይላል። ጌጠኛ ልብስ፣ ጌጠኛ ልብስ የሚሉትን አንድ documentary ላይ እያየው ነበር God Channel ላይ እና ባለፈው ያስቀኛል። ድሪቶ የምንለው እኮ ነው። ከግብፅ ከመጣው ላይ ቦጨቅ፣ ከእንትኑ ላይ ቦጨቅ አድርጎ ልጥፍጥፍ አድርጎ እስቲና እያስወለቀው ሰፋ እንዴ እያለ እያጠበበ በደንብ አድርጎ አልብሶት እነሱ ሲመጡ እየተሽከረከረ ያሳያቸዋል ፊልሙ ላይ። ኢየሱስ ጌታ። አንደኛ እነሱ family ውስጥ እነሱ የሊያ ልጆች ስለሆኑ ታውቃላችሁ እየጠሉት ነው ያደጉት እሱን ራሱ። ለምን ሲባል ሊያ ራሱ ተጽዕኖ ታደርግባቸዋለች፣ የዛች ልጅ ምናምን እያለች። እና ወንድሞቹ ጥሩ ልብ አልነበራቸውም። አሳልፈው ለምን ሸጡት ይላል ታሪኩን። ብዙ ጊዜ ስላወራኋችሁ እዛ ውስጥ አልገባም። አሳልፈው ለነጋዴ፣ ለአሕዛብ ነጋዴ፣ ለፍልስጤማውያን ነጋዴ ወይም ለግብፃውያን ነጋዴ አሳልፈው ሰጡት ማለት ነው የአባቶችን አለቃ። ምክንያቱ ምንድን ነው አልኳችሁ? ቅናት በሉ እስቲ። ቅናት መጥፎ ነገር ነው። የቀኑበት እኮ በምንም አይደለም፣ በህልሙና በልብሱ ነው። የመጀመሪያ ቀኑ የተባለው በልብሱ ነው። ሁለተኛ ደግሞ በህልሙ ነው። እሱ ደግሞ ያየው ህልም በጣም ከባድ ነበረ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ትላላችሁ። ቀንተው ወደ ግብፅ ምን አሉት? ሸጡት። ሁለተኛ በጣም powerful ነገር ቀጥሎ ያለውን ቁጥር 9 ላይ እዩት። እግዚአብሔር እስኪ በሉት my Lord Jesus። እስኪ ሄዳችሁ ዘፍጥረት መጽሐፍ ምዕራፍ 39 ቁጥር 2፣ 39 ቁጥር 2 ምን ይላል? ዘፍጥረት 39 ቁጥር 2። አንዱ ደግሞ ከኢየሱስ ጋር የሚያመሳስለው ይሄ ነው። እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበረ። እስኪ አንብቡት 39 ቁጥር 2። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊው ጌታውም ቤት ነበረ። በግብፃዊው ጌታውም ቤት ነበረ። እግዚአብሔር ከዮሴፍ ጋር ስለሆነ የሚሰራ ሁሉ ምን አለለት? ተከናወነለት። ኢየሱስ ጌታ ነው። እስኪ ከኢየሱስ ጋር እንዴት እንደሚመሳሰሉ ላሳያችሁ። ሐዋርያት ሥራ 10:38፣ የሐዋርያት ሥራ ምዕራፍ 10 ቁጥር 38፣ ቆርኔሌዎስ ቤት መጥቶ የሰበከው ስብከት ነው። ጴጥሮስ ምን ይላል? እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። አንብቡት ሐዋርያት ሥራ 10:38። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ለምን? እግዚአብሔር ከእርሱ ጋር ነበረና። አያችሁ፣ ዮሴፍና ኢየሱስን ምንድነው የሚያመሳስላቸው? ብዙ የሰው አጀብ አይደለም አብሯቸው ያለው። ማን ነው አብሯቸው ያለው? እግዚአብሔር ከኢየሱስ ጋር ነበረ። ሃሌሉያ! እግዚአብሔር ከዮሴፍ ጋር ነበረ። አንድ ጊዜ የደቡብ አገልጋይ ነው አሉና ሁለት ልጆቹን ጠራ። አንዱን 30 ደቂቃ ባረከው። 30 ደቂቃ እንደዚሁን እንደዚሁን እንደዚሁ እንደዚህ ምናምን ብሎ 30 ደቂቃ ባረከው እና ሰውየው አገልጋይ ነበረ፣ ሊሞት ነው። ሁለት ወንዶቹ ልጆች ናቸው። ወንጌላዊ የነበረ ሰው ነው። ሁለተኛ ልጁ በቃ አሁን ደግሞ እኔ 30 ደቂቃ ሊባርከኝ ነው ብሎ ሲጠብቅ ልጄ እግዚአብሔር ከአንተ ጋር ይሆናል። ከዛ እኮ ቀጥላ ይለዋል። በቃ እንዴት እሱን 30 ደቂቃ ባርከ እኔን እግዚአብሔር ከአንተ ጋር ይሁን ብቻ ብለህ ትሆኛለህ ሲለው ብታቅ አንተን ነው ትልቁን የባረከዋል። ፓኬጅ ነው የሰጠው፣ ዋና ነገር ነው የሰጠው። ሃሌሉያ። ብቻ እግዚአብሔር ከአንተ ጋር ይሁን እንጂ ምን እንላለን ያሉት እንገዛለን። እስራኤላውያን አንድ ትልቅ የሚገባቸው ነገር እግዚአብሔር ከሰው ጋር ከሆነ ያን ሰው ማቆም አትችልም። ኢየሱስ ጌታ። አንተን ነው እንደውም በኃይል የባረከዋል። ኢየሱስ ራሱ አንዱ ስሙ ምን እንደሆነ ታውቃላችሁ? አማኑኤል ነው። አማኑኤል ማለት ማለት ነው እግዚአብሔር ከኛ ጋር ነው። ሮሜ 8:31 ምን ይላል? እግዚአብሔር ከኛ ጋር ከሆነ ብቻ እግዚአብሔር ከማን ጋር? ከኛ ጋር ከሆነ። የዮሴፍ የስኬት ሚስጥር 20 አይደለም ታውቃላችሁ። እስኪ ቆይ የዮሴፍን የስኬት ሚስጥር ሄጄ ልመርምረው ብላችሁ ብትመረምሩት የምታገኙት ይኸው ምዕራፍ 39 ቁጥር 2 ነው። እግዚአብሔር ከዮሴፍ ጋር ስለነበረ ስራ ሁሉ ተከናወነለት። የመከናወኑን ሚስጥር መጽሐፍ ምንድን ነው ይላል? የእግዚአብሔር አብሮነት፣ የእግዚአብሔር አብርሆት። ሃሌሉያ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ትላላችሁ። እስቲ እግዚአብሔር ከኔ ጋር ነው በሉ። ያ መዝሙር 23 ቁጥር 4 ላይ ነግሬያቸዋለሁ። ምንድን ነው ያለው ዳዊት? በሞት ጥላ ሸለቆ መካከል እንኳን ብሄድ፣ በምን? በሞት ጥላ ሸለቆ መካከል እንኳን ብሄድ አንተ፣ Jesus፣ አይናችሁ ይከፈት። አንተ ከማን ጋር ነህ? ስለ ሞት ጥላ ሸለቆ ነግሬያቸዋለሁ፣ ታስታውሳላችሁ። የሞት ጥላ ሸለቆ የሚባል ቦታ አለ እስራኤል ውስጥ። በቤተልሔምና በአርሞኔም ተራራ መካከል ነው የሚገኘው። የነ ዳዊት ሰፈር እዛ ቤተል ስለነበረ አንዳንድ ጊዜ እዛ ሳር በማይኖርበት ጊዜ የግድ አርሞንኤም የሚባለው ተራራ ስር መጥተው ከብቶቻቸውን እዛ ማስጋጥ አለባቸው፣ ማሰማራት አለባቸው። ስለዚህ ምን ያደርጋሉ? እረኞች 3፣ 4፣ 5፣ 10 የሆኑና በጋራ ሆነው ይሄ የሞት ጥላ ሸለቆ የሚባለውን ግማሹ ከፊት፣ ግማሹ ከኋላ፣ ግማሹ ከጎንና ከጎን ከብቶቻቸውን አንድ ላይ አደባልቀው በጋራ ነው ይዘዋቸው የሚያልፉት። ለምን? እዛ የሞት ሸለቆ ውስጥ አንበሳ አለ፣ ጅብ አለ፣ ድብ አለ። በጎቻቸውን ከብቶቻቸውን ይነጥቁባቸዋል፣ ይገሉባቸዋል። እና እረኞችም ይሞታሉ እዛ ውስጥ። ብዙ እረኞች ነው የሚበሉት። እና በዛ በሞት ሸለቆ መካከል ብዙ እረኞች አንድ ላይ ሆነው ወንጭፍ ዱላ ምናምን ይዘው ካልሆነ አያልፉም፣ አያልፉም። ዳዊት ግን ሲናገር በዚህ በሞት ጥላ ሸለቆ መካከል ብናልፍ አይደለም ያለው፣ ብሄድ አንተ ከኔ ጋር ነህና ክፉን ምን ማለት ነው? ከብቶቹን በጎቹን ይዞ ብቻውን በዛ የሞት ሸለቆ ውስጥ ያልፍ ነበር። ምናልባት ድብ መጥቶ አንበሳ መጥቶ ከብቶቼን የሚለው እዚህ ውስጥ ሊሆን ይችላል። አስጥላቸው ነበር ያለው። ለምን? እግዚአብሔር ከእሱ ጋር ስለነበረ። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ስለ ዮሴፍ የሚነግረን አንድ ትልቅ አርማ ምንድን ነው? እግዚአብሔር ከእሱ ጋር፣ even እንኳን ስለ አብርሃም ይሄን አላለም እስጢፋኖስ። ስለ ዮሴፍ ግን እግዚአብሔር ከእሱ ጋር ነበረና ጌታ ይመስገን። እስቲ እግዚአብሔር ከኔ ጋር ነው በሉ። ያ ሃሌሉያ። እግዚአብሔር ከእሱ ጋር ነበር። ቁጥር 10 ከመከራው ሁሉ አወጣው። ከመከራው ስንቱ? እስቲ ሁሉ በለው። አንዱ መከራው ማነች? የጲጥፋራ ሚስት መከራ አይደለችም? ሰው በጣም መከራ። እንደውም ከእስር ቤቱ እሷ ነች መከራ። ከእሷ ሁሉ ምን አደረገው እግዚአብሔር? አራራራራራ ኢየሱስ ጌታ ነው። እግዚአብሔር በሉ እስቲ ከመከራው ሁሉ አወጣው። ያወጣል። አሜን ሃሌሉያ። አጠገባቸው ያለውን ሰው ከመከራ አንዳንዱ አይደለም በሉት፣ ከሁሉ። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ከመከራ ሁሉ ምን አለው? አወጣው፣ አወጣው። እስቲ ታገሱኝ። አንድ ጥቅስ አሁን ወደ ልቤ የሚመጣ ጥቅስ አለ። እሱን ላሳያችሁ። አንዱ መከራ የጲጥፋራ ሚስት ናት። እስቲ ምሳሌ ምዕራፍ 7 አውጡ። ምሳሌ 7 አወጣችሁት? ከቁጥር 5 ጀምሮ እናንብበው እስቲ። ከጋለሞታ ሴት ትጠብቅ ዘንድ ቃሏን ካለዘበች ከሌላይቱ ሴት በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ። ይህን እኮ የሚለው ሰለሞን ነው። ይኸው ስሙ። በቤቴ መስኮት ሆኜ ወደ አደባባይ ምን አልኩ? ተመለከትኩ። ከአላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎሎት አየሁ። ምን ጎሎታል? ቁጥር 8 በአደባባይ ሲሄድ በቤቷ አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊትም በጽኑም ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ ምን ያለች የተዘጋጀች ሁከተኛና አበያ ናት። እግሮቿ በቤት አይቀመጡም። የዚቺ ሴት ጸባይ ምንድን ነው? እቤት መቀመጥ አትችልም። ቁጥር 12 አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ምን ትላለች? ታደባለች። ምን ፍለጋ? ነፍሳትን የምታጠምዳቸው። ወንጌል ስርጭት ወጣች ነው የሚመስለው። ቁጥር 13 ያዘችው፣ ከዛስ ሳመችው፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ ምንም ሳታፍር መስዋዕትና የደህንነት ቁርባን ማቅረብ ነበረብኝ፣ ዛሬ ስዕለቴን ፈጸምኩ። Spiritual ነገር ማለት ነው። እኔ መንፈሳዊ ሴት ነኝ። ያው church ታውቃለህ፣ ብዙ እንደዚህ ምናምን ነው የምትለው። መስዋዕትና የደህንነት ቁርባን ማቅረብ ነበረብኝ። ዛሬ ግን ስለቴን ፈጸምኩ። ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቻለሁ። ምን እያለች ነው? Already ያለፈውን ኃጢአት አወራርዳለች። አሁን free ነች። ስለዚህ አሁን ችግር የለም፣ በነፃ እንደ አዲስ። ኢየሱስ ጌታ ነው። ስለቴን ፈጸምኩ። ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቼዋለሁ። በደንብ አንብቡት። ቁጥር 16፣ በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሸመልመሌ ለሀብ፣ በመኝታዬም ከርቤና አልሙን ቀረፋ ረጭቼበታለሁ። ይሄን የምትለው ልጅ አይምሮ ምን ያለው ነው? የጎደለው በሉ እስቲ። አይምሮ የጎደለው ነው። Already ዝም ብሎ ይሰማል፣ አያስቆምም። እሺ፣ መኝታዬ ላይ ቀረፋ ረጭቼበታለሁ። ቁጥር 18፣ ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን። አንብቡት። መጽሐፍ ቅዱስ ከሆነ የሚለው አትፈሩ። እሺ አንብቡት። በተወደደ መተቃቀፍ ደስ ይበለን። ቁጥር 19፣ ባለቤቴ በቤቱ የለምና። ይቺ ሴት ምንድን ነች ማለት ነው? ባለትዳር ነች። ወደ ሩቅ መንገድ ምን ብሏል? ሄዷልና። ቁጥር 20፣ በእጁ የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። ቁጥር 21፣ በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯ ልዝብነት ትጎትተዋለች። ቁጥር 22፣ እርሱ እንዲህ ስቶ ይከተላታል። ወይኔ ቀጥሎ ያለውን በጌታ አንብቡት። በሬ ለመታረድ እንዲነዳ፣ ውሻ ወደ ስራት እንዲሄድ፣ ወፍ ወደ ወጥመድ እንደሚቸኩል፣ ነፍሱ ለጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ልጆቼ ሆይ አሁን እንግዲህ ስሙኝ፣ ወደ አፌ ቃል አድምጡ። ልብህ ወደ መንገዷ ምን አይበል አያዘንብል፣ በጎዳናዋ ምን አትበል አትሳት። ለምን? ወግታ የጣለቻቸው ስንት ናቸው? ብዙ ናቸው። እርሷም የገደለቻቸው እጅግ ብዙ ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚወርድ ነው ይላል። It's not amazing? በጣም ወግታ የገደለቻቸው ስንት ናቸው? ዮሴፍ ከጲጢፋራ ሚስት አመለጠ። እሱ ምን አልጎደለው ማለት ነው። አያችሁ፣ እግዚአብሔር አብሯችሁ ከሆነ አይምሯችሁም ይሰራል፣ active ነው። አሜን። ይሄ ሰው ግን አይምሮ የጎደለው ሰው ነበር። ተከተላት ይላል። በሬ ለመታረድ እንደሚሄድ፣ ወፍ ወደ ወጥመድ እንደሚገባ እንዲሁ ዘው ብሎ። የሚያስደነግጠኝ ቃል ፍላጻ ጉበቱን ምን እስኪለው እስኪሰነጥቀው ድረስ ሄዶ ተከተላት ይላል። ገባ ወጥመዷ ውስጥ አገኘችው። መንገዷ ይላል ወደ ሲኦል ነው። አይታችሁታል። ኢየሱስ ጌታ ነው። የሲኦል ነው መንገዷ፣ እሷ ቤቷ የሲኦል መንገድ ነው ይላል። ወደ ሞት ማጀት ነው የሚያወርድ። አሌሉያ። ለአንድ ሰው ይህን ተናግሬያለሁ። I know መንፈሴ እኮ ስለሚያውቅ ነው። አሜን። ከእንዲህ አይነት እንደው ልምከራችሁ አለ አይደለም ሰለሞን ይቅርባችሁ። ደግሞ ሌላ ሰው ቢለው እኮ ብዙ ላያስገርም ይችላል። ይህንን ያለው በደንብ በዚህ ነገር የተጎዳ ሰው ነው። እስከ መጨረሻው የተጎዳ ሰው። ኢየሱስ ጌታ ነው። አሜን። ገጠመኝ ነው የተጎዳው እንዳትሉት፣ 1000 ገጠመኝ ሊኖረው አይችልም። ተመሳሳይ ገጠመኝ 1000 ጊዜ የተወጋ ሰው ነው ይህ ሰው። በጣም የሚገርማችሁ ልንገራችሁ፣ ሰለሞንን መንግስተ ሰማያት አታገኙትም የተለየ የሰማይ አሰራር ከሌለ በቀር። እንዲህ የሚወራለት ሰለሞን የዳዊት ልጅ መንግስተ ሰማያት አይገባም፣ አይገባም። ለምን? ከሴት የተነሳ። ምን ይላል መጽሐፍ ቅዱስ? ሴቶችን ወደደ፣ የአረማውያንን ሴቶች ተከተላቸው ይላል። ከዛ አማልክቶቻቸውን እያመለከ ሞተ ይላል። ሲሞት ምን እያመለከ ነው የሞተው? ጣዖት እያመለከ እኮ ነው የሞተው ሰለሞን። እንዴት አድርጋችሁ ነው መንግስተ ሰማያት የምታገኙት? ከምን የተነሳ? እቺ አጥማጅ ሴት፣ ነፍሳትን የምታጠምድ ሴት። እቺ ሴት ሲባል አስካለ ከበደ አይደለም፣ spirit እኮ ነች። Somebody ላይ ትሆንና attract ታደርጋለች፣ ትስባለች። ይዛ ሲኦል ነው የምትወርደው። መንገዷ ምንድን ነው አለ? የሲኦል ነው። ማጀቷ ደግሞ ሞት ነው አለ። ታጉራለች ሞት ውስጥ። Spirit ናት። ይዛው ሄደች ሰለሞንን። አያገርምም? ሰለሞንን ብቻ ነው ይመስላችሁ? እዩን የተቀባውን፣ ኤልዛቤልን ለመፈጥፈጥ የተቀባውን የኤልዛቤል spirit ነው የገደለው። እዩ ራሱ ይላል ሴት ወደደ፣ ተከተላት፣ ከዛ ጣዖታቸውን እያመለከ ሞተ ይላል። እዩ ራሱ እዩ የበቀል ቅባት የምንልለት ሰው አታገኙትም መንግስተ ሰማያት። እንዳልኩት የተለየ አሰራር ካልመጣ ይመጣል ብዬ አላምንም። ኢየሱስ ጌታ ነው። አሜን ትላላችሁ። ለምንድን ነው ሲባል እቺ ሴት፣ ቆይ ላሳያችሁ። ኢየሱስ ጌታ ነው። እስቲ ራእይ መጽሐፍ ላይ በተለይ አሁን እኮ ጊዜው ክፍት አደረገ ልቤ። ሃሌሉያ። እስቲ አልወጋም በሉ። Yeah፣ እስቲ በሉ አልወጋም። Yeah፣ ኢየሱስ ጌታ ነው። ሐዋርያት ማን ነው? ራእይ መጽሐፍ ምዕራፍ 2 ቁጥር 20። Yeah፣ ዳሩ ግን ነቢይ ነኝ አገኛችሁት የምትለውን ቀጥሎ ያለውን በደንብ አንብቡት። ምኖቼን ነው ግን አለ ኢየሱስ። ይሄ የኤልዛቤል spirit መጀመሪያ attack የሚያደርገው ምኖቹን ነው? አገልጋዮችን ማለት ነው እኮ፣ my servant ነው የሚለው፣ አገልጋዮቼን ምን እንዲሉ? እንዲሴስኑ፣ ለጣዖት የታረደው እንዲበሉ የምታስተምረውንና የምታስተውን፣ እስኪ የምታስተውን በሉ። ያችን ሴት ኤልዛቤልን ጌታ እኮ ነው የሚለው፣ በአዲስ ኪዳን እኮ ነው ለቤተ ክርስቲያን፣ ስለምትተዋት የምነቅፍብህ ነገር አለኝ። ቁጥር 21፣ ንስሐም እንድትገባ ጊዜ ሰጠዋት፣ ከዝሙቷ ንስሐ እንድትገባ አልወደደች። እነሆ በአልጋ ላይ ጥላታል። ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿን በሞት ገድላቸዋለሁ። አዲስ ኪዳን ነው። አዲስ ኪዳን ነው። አዲስ ኪዳን እኮ። ይቺ ኤልዛቤል ምንድን ነው የምታደርገው? ባሪያዎቼ እንዲሴስኑ ታደርጋቸዋለች። ሰው ደግሞ እዛ ውስጥ ሲገባ መንገዱ የምን ይሆናል? የሲኦል፣ የሲኦል። ከዛ የሚከማቸው ምን ማጀት ውስጥ ነው? የሞት ማጀት ውስጥ። ከእኛ መሀል እንዲህ የሚሆን ሰው የለም። In Jesus name። ሃሌሉያ። ጌታ ይባረክ። ይሄ ግን ዮሴፍ የሚገርማችሁ ነገር ከዚች ሴት አምልጧል። ይኸውላችሁ ይችን ሴት የጲጥፋራ ሚስት ነች ወይም ኤልዛቤል የአክዓብ ሚስት ናት ብላችሁ እንዳታስቧል። Spirit ናት። ሄዳችሁ ራእይ መጽሐፍን በጣም ስታጠኑት ነው spirit እንደሆነች የሚገባችሁ። ምን ይላል? አየዋት ይላል። ማነች እሷ ይላል። ነገስታት በዝሙቷ የወይን ጠጅ እንዲረክሱ ያደረገችውን አየዋት አለ። በዝሙቷ ምን? የወይን ጠጅ እንዲረክሱ ታላቂቱን ባቢሎን አየዋት አለ። ወደቀች አለ ኢየሱስ ጌታ። አወዳደቋም ታላቅ ሆነ። ዋይ ዋይ አሉላት ስለሷ። ለምን እቺ የተከበረች ነገስታትን ያሰገደች እንዴት እንዲህ ወደቀች አሉ ይላል። እግዚአብሔርም ነው በመጨረሻው ዘመን የሚጥላት እንጂ spirit ነገስታቶችን ሳይቀር የምታንደፋድፋቸው spirit ስለሆነች ማለት ነው። በየዘመኑ ያ spirit ደግሞ በየትኛውም ስፍራ ላይ ይሰራል እና አይምሮ ያለው ሰው ነው ከዛ የሚያመልጠው። አጠገባችሁ ያለውን ሰው እግዚአብሔር ያስመልጥህ። አሜን ትላላችሁ። ኤልዛቤል ስትባል ሴት ብቻ አታስቡ፣ ወንድ ኤልዛቤልም አለ። ወንድ ደግሞ ወንድ ላይ የሚሰራም አለ። ኢየሱስ ጌታ ነው። That spirit by the way። እግዚአብሔር መረዳትን ይጨምርላችሁ። አሜን ትላላችሁ። እስቲ መክብብ 7 ቁጥር 26 ነው። መዝሙር 7 ቁጥር 26። ጌታ ኢየሱስ ምስክሬ ነው። ይህንን ልነግራችሁ ለሰከንድ አልተዘጋጀውም ዛሬ፣ ምንም አላሰባችሁትም። መዝሙር 7፣ መክብብ፣ sorry፣ መክብብ 7 ቁጥር 26፣ መክብብ 7። እኔም ይላል፣ እሺ፣ ይህንንም ሰለሞን ነው የሚለው፣ ከሞት ይልቅ የመረረ ነገር መርምሬ ያገኘው። በጌታ ስም ሰለሞን እኮ ነው። እኔ አለ ከሞት ይልቅ የመረረ ነገር መርምሬ አገኘው። ምንድን ነው? እርሷም ልቧ ወጥመድና መርበብ የሆነ። መርበብ ታውቃላችሁ? መርበብ ማለት በቃ መረብ በሉት እሺ፣ ስለሚመሳሰል ኢየሱስ ጌታ። እርሷም ልቧ ወጥመድና መርበብ የሆነ እጆቿም እግር ብረት የሆኑ ሴት ናት አለ። ይህ ከሞት ይልቅ የመረረ ያየሁት 1000 ጊዜ ነው በዚህ ዋጋ የከፈለው ሰውየው፣ ቀልድ እንዳይመስላችሁ። ምንድን ነው አለ? በእግዚአብሔር ፊት መልካም የሆነ ከእርሷ ያመልጣል፣ ኃጢአተኛ ግን ይጠመድባታል። ማን ነው የሚያመልጠው? በእግዚአብሔር ፊት መልካም የሆነ ብቻ ነው ከእሷ የሚያመልጥ። ከዚህ አሰራር የሚያመልጥ ሰው እግዚአብሔር ፊት መልካም የሆነ ሰው ብቻ። ያ ማለት ከእግዚአብሔር ጋር አብሮ ያለ ሰው ብቻ ነው። እግዚአብሔር አብሮት የሆነ እንደ ዮሴፍ ምን ይላል? ያመልጣል እንጂ ከሞት፣ አንተ ከሞት ከመረረና ከበለጠ ነገር እንዴት ታመልጣለህ? ከሞት ይልቅ የመረረ ነገር መርምሬ፣ by the way መርምሬ ማለት ታውቃላችሁ። ተውት እሺ። ኢየሱስ ጌታ ነው። ይሄ ሰው 700 ሚስት እና 300 ስንት ነበረው? ቁባት ነበረው። በዘመኑ ሁሉ በጦርነት ምንም ምንም ሰላም ያደረገ፣ አገሩን 40 ዓመት ሰላም ያደረገ ሰው ነው። በጣም ትልቅ wisdom የነበረው ሰው ነው። ግን life ኡ ላይ ትልቅ challenge የነበረበት በዚህ case ነው። ከሞት ይልቅ የመረረ ነገር፣ ልቧ ወጥመድና መርበብ የሆነ። ቆይ ልንገራችሁ። ስለዚህ ነገር ብዙ ጊዜ አስተውላችሁ እንደሆነ አላውቅም። አንዳንድ ሰዎች ላይ spirit ኡ እንዳለ እንደዚህ ከሩቅ ነው ያለው። በቃ በደንብ ያለባቸው ምንም ሽፍንፍን ብለው ምናምን በስነ ስርዓት እንኳን ሆነው Spirit ኡ እንዳለ ታያላችሁ። ከእንደዚህ አይነት አሰራር የሚያመልጠው በእግዚአብሔር ፊት መልካም የሆነ አይምሮ ያለው፣ እግዚአብሔር ከእሱ ጋር የሆነ ሰው ብቻ ነው። አይምሮ የሚያገናዝብ። አባት ሆይ፣ በጌታ በኢየሱስ ስም ከዚህ ከመሃላችን አንድም ሰው በዚህ ጦር አይወጋም፣ በዚህ ቀስት አይወጋም። በዘመናችሁ ሁሉ ታመልጣላችሁ። In the name of Jesus። ሃሌሉያ። ዮሴፍ እግዚአብሔር ከእሱ ጋር ስለነበረ አስመለጠው፣ አስመለጠው። ደግሞ በጣም የሚገርማችሁ ታውቃላችሁ፣ ዮሴፍ እኔን አይደለም የሚመስለው። መጽሐፍ ቆንጆ ነበር ይላል። እሱ ደግሞ ሌላ ፈተና ነው በራሱ፣ ራሱ attraction ነው፣ ሌላ እኮ ነው። ኢየሱስ ጌታ ነው። ስለዚህ ወጥመድ ሆኖበት ነበረ፣ ከባድ ወጥመድ ነበረ። እግዚአብሔር ለምን መሰላችሁ? ከመከራ ሁሉ ምን አደረገው ነው ያለው እስጢፋኖስ? አዳነው፣ ከመከራ ሁሉ አዳነው። በጣም ትልቅ መከራ ደግሞ ለሰለሞን ምንድን ነው? እጇ መርበብ የሆነ ሴት አለች። Touch ካረገች አንዴ ያዘ፣ መረብ ያዘ፣ ስትንደፋደፍ ነው የምትኖረው። ከዚህ መከራ ግን እግዚአብሔር ዮሴፍን ብሎታል፣ አድኖታል። ሃሌሉያ! Wow፣ ምን አይነት ጌታ እኮ እንደሆነ አወጣው። ቁጥር 10 አያችሁ፣ ከመከራው ሁሉ አወጣው። በግብፅም ንጉሥ በፈርዖን ፊት ምን ሰጠው ደግሞ? ሞገስና ጥበብ ሰጠው። ሃሌሉያ! By the way፣ ከዚቺ spirit ነፃ ያልወጣ ሰው ሞገስና ጥበብ ቢሰጠው ራሱ የሰለሞን ጥበብ ማለት ነው የሚሆነው። 1000 ነው የምታገባው። ይሄ ግን አምልጦ ነው ጥበቡን ያገኘውና አገር አዳነበት። ሃሌሉያ። ፈርዖን ምን ስም እንዳወጣለት ታውቃላችሁ ለሰለሞን? ይኸው ላሳያችሁ ከሰዓታችን አንጻርና ዮሴፍን ነገ እንቀጥለዋል። እሺ በሉስ። Because divert አድርጌ ያለው የሆነ ነገር ምረት አድርጉልኝ። ዘፍጥረት 41 ቁጥር 45። ዘፍጥረት 41 ቁጥር 45 አጨቃጫቂ ቃል ነው። ቃሉ ግን ሶስት ትርጉም እሰጣቸዋለሁ። አየው አየውና እንዳለ ዓለምን save ሲያደርግ አይቶት እና ምንም አታገኝበትም። ታውቃለህ፣ ዮሴፍ የሚባል ልጅ። ኢየሱስ ጌታ። 41 45 አገኛችሁት? ፈርዖንም የዮሴፍን ስም ጸፍናት ጰዕናህ ብሎ ጠራው፣ ቀየረው ስሙ። የሄሊውት ከተማ ካህን ምናምን አረገው ይላል። እና ስሙ ማን አለው? ጸፍናት ጰዕናህ። ምን እንደሆነ ታውቃላችሁ? The savior of the world አለው ስሙን። የዓለም አዳኝ አለው። ኢየሱስ ጌታ። ከኢየሱስ ጋር ይመሳሰልም ይሄ? ለምን ዓለምን save አረጋ? 7 ዓመት ራብ መጥቶ ድርቅ ብላ ምድር፣ ይሄ ልጅ በ wisdom ኡ ለምን እግዚአብሔር ምን ሰጠው አለ? ጥበብ ሰጠው። ጥበብ ስለሰጠው ዓለምን በጥበቡ አዳናት። ስሙን ቀየረው ፈርዖን። አንተ የዓለም አዳኝ ነህ፣ you are the savior of the world አለው። ሃሌሉያ። አንድ 10 ጊዜ ሞክሬያለሁ በቃሌ ለመያዝ፣ አሁንም የሚይዘው ግን አይመስለኝም። ማን ያለው ስሙን? ጸፍናት ጰዕናህ። ኢየሱስ ጸፍናት በሉ እስኪ። ጰዕናህ፣ ፐዕናህ ነው። ፐዕናህ። ኢየሱስ ጌታ ነው። ፐዕናህ አለው። ጸፍናህ ጰዕናህ አለው። ስሙ ሲጠራ ከዛ በኋላ ዮሴፍ ዮሴፍ አይሉትም። የዓለም አዳኝ፣ የዓለም አዳኝ ነው የሚሉት ህዝቡ ሁሉ። ስሙን አስቀየረው። በቃ እንዳለ የዓለም አዳኝ ነው አይሉትም። እነሆ የዓለምን ኃጢአት ምን የሚል የሚያስወግድ አይደለም። ስለ ኢየሱስ የተባለው በደንብ ይመሳሰላሉ ከኢየሱስ ጋር፣ በደንብ ነው የሚመሳሰሉት። እግዚአብሔር ደግሞ ምን ሰጥቶት ነበር? ጥበብና፣ እስኪ ጥበብና ሞገስ በሉ። ጥበብ ብዙ ጊዜ ነው ያየነው። ሞገስም ብዙ ጊዜ ነው ያየነው። ሞገስ ማለት እናንተ ልታደርጉት የማትችሉትን ነገር የሚያደርግ ነገር ወይንም እንድትታዩ የማትችሉበትን ነገር እንድትታዩበት የሚያደርግ የሆነ ቅባት ማለት ነው። እግዚአብሔር ሰጥቶት ነበር። ስሙ ይባረክ። ለዮሴፍ ያንን ነገር ምን ብሎት ነበር? ሰጥቶት ነበር። አባ መስጠት ይባላል። ለምን ሲባል እኔ እንደው አሁን መንፈሴ ላይ ስለቆመ አይደለም፣ ግን ከጲጢፋራ ሚስት ሲያስመልጠው እግዚአብሔር ከብዙ ነገር እንዳመለጠ ነው ፊልም አድርገው። ኢየሱስ ጌታ ነው። አሜን ትላላችሁ። ከዛስ በኋላ በግብፅና በቤቱ ሁሉ ላይም ቢትወደድ፣ ፈራጅ ማለት ነው፣ ገዢ አለቃ ማለት ነው። ቢትወደድ ይሄ የተቀየረ አማርኛ ነው። ቢትወደድ የሚለው ቢትወደድ ሹም ነው። በቃ ገዢ፣ ፈራጅ፣ አስተዳዳሪ፣ ዋና አድርጎ በቤቱ ላይ ምን አለው?
ሾመው። በግብፅና በከነአንም ሀገር ሁሉ ራብና ብዙ ጭንቅ መጣ። አባቶቻችንም ምግብ አላገኙም። የት ያሉት? ያዕቆብ ጋር ያሉት፣ እዛ ከነአን ያሉት ምንም ምግብ አላገኙም። ራቡ የመጣው ከነአን ብቻ አይደለም፣ የትም ነው፣ ግብፅም ነው። ዮሴፍ ያለበትም ቦታ ነው ራቡ የመጣው። ነገር ግን ዮሴፍ አስቀድሞ ምን አድርጎ ነበር? ራቡ ሳይመጣ በፊት፣ አዎ፣ 7 ዓመት ብዙ ጊዜ ነግሬያቸዋለሁ፣ አዘጋጅቶ ነበረ። ቁጥር 12 ያዕቆብም፣ ይሄ ጥቅስ እኮ ለእኔ amazing ነው። እስኪ እዩት። ያዕቆብም በግብፅ እህል መኖሩን በሰማ ጊዜ፣ የሰማው ማን ነው? ልጆቹ ናቸው። ያዕቆብ ሽማግሌ አይገርማችሁም? የት ምግብ እንዳለ ያውቃል። ይህ spiritual ሰው፣ ኢየሱስ ጌታ። በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻችንን ሰደዳቸው። ቁጥር 13 በሁለተኛውም ዮሴፍ ለወንድሞቹ ታወቀ። ትላንት ነግሬያቸዋለሁ። የዮሴፍም ትውልድ በፈርዖን ዘንድ ተገለጠ። እስከዚህ ጊዜ ድረስ የእስራኤላዊ መሆኑ አይታወቅም ነበር። ቁጥር 14 ዮሴፍም አባቱን ያዕቆብንና 75 ነፍስ ይችን፣ okay፣ ግን አንዳንድ ቦታ 70 የሚል ታገኛላችሁ። ልዩነቱን ዮሴፍ አባቱን ያዕቆብንና 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ። ያዕቆብ ወደ ግብፅ ወረደ፣ እርሱም ሞተ፣ አባቶቻችንም። ያዕቆብም ሞተ፣ ራሱ ዮሴፍም ሞተ፣ አባቶችም ሞቱ። ወደ ሴኬምም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሩት። ትዝ ይላችኋል ይሄ ቃል ትላንትና በብር ምን ባለው እዚህ ጋር ራሱ ሆን ብሎ አውቆ ነው የሚጠቅሰው እስጢፋኖስ። በብር በገዛው መቃብር ቀበሯቸው። አባቶችን ስብስብ አድርገው አምጥተው ማለት ነው። ከቁጥር 17 ጀምሮ ነገ እናያለን። ጌታ ይመስገን። ሁላችንም እንነሳለን። ሰዓት ስለሄደ።